መኪና እየመረጠን ነው። ሩታ የምትወደው ምን አይነት መኪና መሰላችሁ? እዚህ ጋር ይታያችኋል። እንደዚህ አይነት መኪና ይመቻታል።
እኔ ምን አገባኝ እንዳትቀበል ነው የምለው። ማለት ምንድነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናት
ይሄማ ወይ ያስጠጣል። አንዴ አንዴ ቆይ፣ እፎይ እነ ሸቃሊት።
ሸቃሊት እንግዲህ የማንም መሳቂያ የማንም መሳለቂያ ተደርጓሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ያው የእነ አብርሽ ነገር ያው መነጋገሪያ ሆኗል። ሚዲያው በአጠቃላይ ስለ እነሱ ነው እየተወራ ያለው፣ ስለ መዳም ቅመሞች መኪና መግዛት፣ የቤት እቃ ማሟላት ምናምን አሁን ላይ በሰፊው የትኛውም social media እየተወራና እየተሰራጨ እየተራገበ ይገኛል። ያው እና አብርሽም ትንሽ ለሰው የመልስ እንትን እየሰጡ ነው። መግቢያ ላይ እንደሰማችሁት ያው መኪና እየመረጥን ነው ለሩታ ምናምን ነገር እያለ ብቻ አንዳንድ በጽሁፍም አንዳንድ ነገሮችን ለመግለጽ ጥረት እያደረገ ነበር። ትላንትና community ላይ እኛ ወደፊት እንጓዛለን፣ ስለኛ ደግሞ ብዙዎቹ ያውሩ እንደማለት ነገር ነው እንትን ያደረገው community ላይ የለጠፈው። አልሙሄም ያው ዛሬ ተንቢጋ ወይም ለምለም ጋ ስለነሱ ለመጠየቅ ተደውሎ ነበር እና እሷን ምላሽ ሰጥታለች። የእሷንም አሰማችኋለሁ። አንዳንድ ሸቃሊት ደግሞ ስትመከሩ የሆነ የቀኑባችሁ ይመስላችኋል። ጅል ሲመክሩት የቀኑበት ይመስሏል ነው የሚባለው። ብቻ እንደዛ ነገር እየሆናችሁ ነው። ብዙዎቻችሁ ደግሞ እነ ሩታ እና አብርሽ ነው ጥፋተኛ ናቸው የምትሉ ሰዎችም አላችሁ። ስለሱም ጉዳይ እንመለስበታለን። አንድ ሰው በራሱ ተነሳሽነት የሆነ ነገር አደርግልሃለሁ ካለ መቼም እምቢ አይልም። እነሱ በዚህ ጉዳይ ላይ ጥፋተኛ ናቸው ብዬ አላምንም። ሰው ከተሰጠው ማንኛውም ሰው ይቀበላል። እነዚህ ልጆች ርዱኝ አላሉም፣ ስጡኝ አላሉም። ግን ሸቃሊት ደግሞ ተነሳስታ እንግዲህ አባቷ ሱቅ ይሁን መስሏት ይሁን አላቅም፣ የሆነ ዘና ብላ ስደት ላይ እየሰራች መስሏት ይሁን አላቅም። የሸቃሊት ችግር እንጂ የእነሱ ችግር ይሆናል ብዬ አላስብም። እስኪ የተንቢ ጋር ደወል አድርገን ነበረ። ስለ እነሱ ምንድን ነው የምትለው? ወይ ስለ ሸቃሊትም እንደዚህ የሚያደርጉ ሸቃሊት በጣም ነበረ የማከብራቸው፣ ግን ከቅመሞቼ ውጪ ሸቃሊት ብያቸው አላቅም ነበር። ያው እኔም ሸቃሊት ነኝ፣ ግን ደግሞ ያው አቆላምጬ ነበረ የምጠራችሁ። ግን በእናንተ ሰበብ እየተሰደብን ስለሆነ እንደናንተ አይነት ጅሎች ስላላችሁ አሁን ማክበር አይጠበቅብኝም። አልሙሄም የተንቢ ምላሽ ሰጥታለች። ያንን ደግሞ ሰምተን እንመለስ ወደ ቪዲዮ።
ወይማ ይቅርታ፣ እሺ ረበሽ። አቤት።
ችግር የለውም። ቀጥታ ተደወለ እና ተቋረጠ ማለት ነው።
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise ልናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ እንዳትቀበል ነው የምለው። ማለት ምንድነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅሎች ማለት ነው።
ጅሎች።
እናታቸውን አንድ ቅያሬ ሳይቀይሩ መተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደሆነ ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ group ከፍተው የሁለት የሁለት ወር ደሞዝ ምናምን እያሉ ነው።
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን
ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትላንትና ነው አሉ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና አንቺ እንደ እህት ንገሪ። ትክክል ነሽ። ግን ያው እንደምትቀርቢ ከሆነ
ፈላ ንገሪው የት አግኝቼው እናቴ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ ለእናታቸው ይሄኔ ስንት ዕዳ አለባት እናታቸው። ይሄኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ማድረግ አልችልም። በቃ እናዋጣ የለምን የአንድ ዓመት ደሞዙ አትሰጠውም። እኔ ምን አገባኝ? ስጡኝ አላለም። ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ አለም አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው።
ያው እንደሰማችሁት ነው። ያው የተንቢ ጠይቀዋለች። እኔ ምንም አድርጉልኝ አላልኩም፣ እነሱ በራሳቸው ተነሳሽነት ነው ይህን ነገር እያደረጉ ያሉት ብለዋል ብላ ተናግራለች። ያው እኛም እስካሁን ስንል የነበረው ያንን ነው። እሱ አላለም። ከዳማዎች እንግዲህ ሸቃሊቶች ናቸው በራሳቸው ተነሳሽነት ያው እንደሰማችሁት ወደ 500,000 ተልኮለታል የተባለው ለምን ተቀበልክ አይባልም እንዴ? ሰው በግድ ከተሰጠው እንዴት ነው የማይቀበለው? በግድ እኮ ነው። ማንም ያስገደዳቸው የለም። ይህንን አድርጉ የተባለው ነገር የለም። በራሳቸው ደስ ብሎናል ብለው ነው ይህንን ያደረጉት። ስለዚህ እሱ ምንም የሚወቀስበት ነገር የለም። ምንም እንትን የሚልበት ነገር የለም። አንዳንዶቹ ያው እሱን የመተቸት፣ እሱን የመስደብ፣ እሱን የመዝለፍ ነገር እየታየ ነው። እሱ ላይ እኔ ምንም አይነት ጥፋት አልታየኝም። ምክንያቱም የመጣ ርስቅ አይመለስም። ማንኛውም ሰው ቢሆን ይህንን እንትን አያደርግም። አሁን ለምሳሌ በምስኪኖች ስም በተለያየ ስም ገብቶለት ቢሆን እሱን ቢያጠፋ እሺ ተወቃሽ ይደረጋል። ይሄ ልጅ ለራስህ ብለው ነው የመዳም ቅመሞች ገንዘብ ሰብስቦ ይኸው 500,000 የተላከው ሰምታችኋል። 500,000 ስትልና ያው የመዳም ቅመሞች ችግር ነው። አንዳንዶቻቸው ደግሞ አይ እሱ ሰብስቡልኝ ስጡኝ ብሎ ነው account ሰጥቷል የሚሉ ልጆች አሉ። ይሄኛው የእሱን ስም ለማጥፋት ሆን ብላችሁ የሰራችሁ ልጆች ናችሁ፣ ሆን ብላችሁ ማለት ነው። ግን እሱ ምንም ነገር አላለም። ብዙ መረጃዎችም አንዳንዶቹ እየወጡ ነው። አንዳንዶቻችሁ ደግሞ ያው ስም ለማጥፋት ነው ይህን ነገር እየተጠቀማችሁ ያላችሁት። አልሙሄም ራሳችሁን ብትጠብቁና ያንን ገንዘብ ለራሳችሁ ብታደርጉት ወይም ደግሞ ጭራሽ በቃ መስጠት አለብን መለገስ አለብን ብላችሁ የምታስቡ ከሆነ እጅግ በጣም በርካታ የተቸገሩ ሰዎች አሉ። ለነሱ ብትለግሷቸው አንደኛ ከፈጣሪ ዘንዳ ምላሽ ታገኙበታላችሁ። ማለት ፈጣሪ ይደሰትባችኋል። የነገ ቤታችሁን ትገነባላችሁ። ሁለተኛ ነገር ደግሞ የአእምሮ ደስታ ታገኙበታላችሁ። እዚህ ጋር ለሀብታም ለገሳችሁ ምንም አይነት ጥቅም የምታገኙት ነገር የለም። ወይ አትታወቁ፣ ማን እንደሆናችሁ ሁላ አትታወቁ። እናንተ ናችሁ የምታውቁት እንጂ እሱ ወይም ሩታ ወይም አብርሽ ማን እንደሆናችሁ ራሱ አያውቁም። እና ለራሳችሁ ተብሎ ነው ሰው የሚጮኸው።
ማለት አንተ ሁሴን እንግዲህ ስነ ስርዓት ያ የመኪና ሲባል የሰማሁት ነገር፣ በነገራችን ላይ አንቺና አንድ ጓደኛሽ ባለፈው ገብታችሁ ነበርና መኪናም እውነት ነው ወይ? ስለ መኪና አውርታችኋል?
አውርተናል። ደስ ይለኛል፣ ብትገዙልኝ ደስ ይለኛል ብሏል። አቅማችን ተቻለን እንሞክራለን።
ያው እንግዲህ እንደሰማችሁ ነው። ብትገዙልኝ ደስ ይለኛል ብለዋል። አቅማችን ከቻለ ደግሞ እንሞክራለን ብለዋሉ። እና ያው አቅማቸው እስካሁን ድረስ 500,000 ሆነዋል። ያው ከዛም በላይ ነው። መኪናን እንደው አሁን 500,000 የለም አይገኝም። 500,000 ባጃጅ እንኳን በ500,000 አይገዛም። ስለዚህ ገና ስለሚቀራቸው አቅማቸው በሚችለው ለመግዛት ጥረት እያደረጉ ነው። የመዳም ቅመሞች በርቱ፣ ወይ ሸቃሊትዬ በርቺ በርቺ፣ ጎበዝ ናችሁ። የእውነት እንዴ ጀግና እኮ ናችሁ እናንተ። እና እሱ ያው ጠይቀ ነው እናንተ እንትን ካላችሁ፣ እናንተ ከፈለጋችሁ ደስ ካላችሁ ግዙልኝ ብሏል። እና ላይልሽ ነው ራስሽ እኮ ነሽ የጠየቅሽው። እሱ እኮ ግዙልኝ ብሎ አልጠየቀም። አንድ ሰው ይህንን ላደርግልህ ስትባል እንዴት ነው እምቢ አታድርጉልኝ የሚለው? እና ያው የእሱ ጥፋት አይደለም እንዳልኳችሁ ቅድም ብያችሁ ነበር። እነሱ በራሳቸው ተነሳሽነት group ከፍተው እራሳቸው ነው እነሱን ወቀሷቸው። የእውነቴን ነው። እነሱ ምንም የተናገሩት ነገር የለም። ይሄንን አድርጉልኝ ብሎ ያሉት ነገር የለም። ሸቃሊት ራሷ ናት እኔ ይሄንን ነገር አደርጋለሁ ያለችው። ለምን አሁን ታድርግለት፣ ላገኘችው ሰው ታድርግ፣ ሀብታሞቹን ትለግስ። ነገ ላይ ደግሞ ኢትዮጵያ ሂዳ ጨርቋን ጥላ በየመንገዱ እናገኛታለን እችን ሸቃሊት ሁላ ማለት ነው። እና ለቤተሰቦቿ ኮንጎ የማትገዛ ሁላ ነው ይሄን ነገር የምታደርገው። እና ምከረው ምከረው፣ እምቢ ካለ መከራ ይምከረው የሚባል ነገር አለ። ተመከሩ። እምቢ ካላችሁ እንግዲህ መከራ ይምከራችሁ ነው።
በነገራችን ላይ ከእናንተ የተሻለ ህይወት ለሚኖር YouTuber የአረብ ሀገር እህቶች ገንዘብ አሰባስባችሁ ቲቪ የገዛችሁ፣ እንዲሁም ደግሞ መኪና ለመግዛት ገንዘብ የምታሰባስቡ እህቶች የእንቅልፍ ማነስ ችግር አለባችሁ። በቂ እረፍት እያደረጋችሁ አይደለም። በቂ እንቅልፍ እየተኛችሁ አይደለም። የሰው ልጅ በቂ እንቅልፍ ካልተኛ፣ በቂ እረፍት ካላረገ ይቀውሳል፣ የሚያደርገውን አያውቅም። ስለዚህ በቂ እንቅልፍ ተኙ፣ በቂ እረፍት ውሰዱ። ያኔ የምታረጉትን በደንብ ታውቃላችሁ። ወንድማዊ ምክሬ ነው። እናንተ እየረዳችሁ ያላችሁት፣ እያረጋችሁ ያላችሁት ከእናንተ የተሻለ ህይወት ለሚኖር ሰው ነው። በ alarm እየተነሳሽ ጂቢ ወዲ እየተባልሽ እንቅልፍሽን አጥተሽ ለ4 ሰዓት ለ5 ሰዓት ተገትረሽ እየቆምሽ ያገኘሽውን ገንዘብ ከአንቺ የተሻለ ሰው መስጠት ለእኔ እብደት ነው። ስንት ምስኪን የተቸገረ ሰው አለ። መጀመሪያ እስቲ ከመዳም ቤት ውጪ፣ መጀመሪያ እስቲ ቤተሰቦቻችሁን ቀይሩ።
ወንድማችን ምነወር ያው የተናገረው ነገር ትክክል ነው። ይህ እብደት ነው እንጂ ከጤናማ ሰው የሚጠበቅ ነገር አይደለም። እና እውነትም እንዳለው የእንቅልፍ መዛባት ከራሳችሁ ጋር እንዳትሆኑ ያደረጋችሁ ይመስለኛል። ምክንያቱም social media ላይ ተጥዳችሁ ስለምትውሉ፣ በዛ ላይ ደግሞ ያው ስራ ውላችሁ ቀጥታ ስልክ ይዛችሁ ስልክ መጎርጎር ነው ስራችሁ። ያው የበቂ እንቅልፍ አታገኙም እና በቂ እንቅልፍ ተኝታችሁ እስኪ ከራሳችሁ ጋር ለመሆን ሞክሩ። ከራሳችሁ ጋር ስትሆኑ እንዳለውም ምን ማድረግ እንዳለባችሁ ምን ማድረግ እንደሌለባችሁ ጠንቅቃችሁ ታውቃላችሁ ብዬ አስባለሁ። ወደ ራሳችሁ ተመለሱ። እናመሰግናለሁ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe አድርጉ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።